السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጠይባ ሚዲያ ቤተሰቦች ሰላም ሰላም ብያለሁ። حبايب እንኳን ሰላም መጣችሁ ወደ ቻናሌ። ስለመጣችሁ ደስ ብሎኛል። Like፣ subscribe እያደረጋችሁ ቤተሰብ ሆኖ ግን አንዳንዴ subscribe አርጉ፣ like አርጉ ምናምን ስል በይቅርታና ታረጋላችሁ፣ እውነት ታረጋላችሁ። ግን እኔ ያኔ እንደዚህ ሲባል ጥሩ አይደለም ምናምን እልና ዝም ብዬ የምሰራው ቪዲዮ አለ ማለት ነው። ግን subscribe አርጉ፣ like አርጉ ብዬ የሰራው ቪዲዮ በጣም subscribe እና like እንደሚኖረው አየሁ ማለት ነው። ይገርማል። ያው ሰው ብዙ ጊዜ ስለሚረሳ ነው። እኔም እረሳለሁ አንዳንዴ ማለት ነው። እንዲያውም የሆነ ቪዲዮ ደስ ብሎኝ ያንን ቪዲዮ አዳምጨው ማለት ነው። ከዛ like ታላረግለት ብዬ ተመልሼ like የማረግበታለሁ ማለት ነው። እና አንዳንዴ እንረሳለን። Subscribe እና like አድርጉ ማለት በጣም አሪፍ ነው፣ እንዳንረሳ ያደርጋል ማለት ነው። حبايب እና like እያረጋችሁ like ስታረጉት እኮ ዩቱብ ከእናንተ እጅ ይቀበልና ለሌላ ሰው share ያደርግልናል። ለዚህ ነው والله ከእናንተ ቅብል ለሌላ ሰው ስጥት ስለሚያደርግ ነው ዩቱብ ማለት ነው። ለዛ ነው ብዙ ጊዜ እንዳርጉት እንዳርጉት subscribe አድርጉት ምናምን የምንለው። ይቅርታ ወደ ሀሳቤ ልግባ። ሀሳቤ ይዤ የመጣሁት ሀሳብ حبايب ጭንቀት ለምን እንጨናነቃለን? በጣም እኛ እንጨናነቃለን። በመዳም ቤት ብዙዎቻችን ያለምንም ስራ ያለምንም ነገር እንጨናነቃለን። እኔ እጨናነቃለሁኝ ለራሴ ማለት ነው። በጣም ጭንቀታም ነኝ እና ጭንቀቴ እንዴት ነው? ብዙ ጊዜ መዳም ቤት ታለች እጨነቃለሁ። በቃ ደረጃ አንድ በቃ የምጨነቅበት ነገር መዳም ቤት ታለች በጣም ነው የምጨናነቀው። የሆነ እንደ ልቤ ከሰው ጋር አላወራም፣ እንደ ልቤ የሆነ ስራ ተንቀሳቅሼ አልሰራም፣ ይከብደኛል ምናምን እና በዛን ሰዓት እጨናነቃለሁ ማለት ነው። حبايب እና እናንተም እንደ እኔ ከሆናችሁ ደግሞ ምን ታደርጋላችሁ? አለመጨናነቅ አለባችሁ። እንዳንጨናነቅ ደግሞ ምን ማድረግ አለብን? ራሳችንን መርዳት አለብን። ራሳችንን ደግሞ የምንረዳው እንዴት ነው? ዛሬን መኖር፣ ዛሬን ማተኮር ማለት ነው። ዛሬን ማተኮር ማለት حبايب ለምሳሌ ዛሬን መኖር የዛሬን ብቻ ያኔ ያሳለፍኩትን ነገር ስህተት አለ፣ በጣም ብዙ ነገሮች ሰርቼ ስህተት አሳልፌ ከሆነ ታላደርገው ብዬ የምጸጸትበት ነገር ካለ ያንን ነገር መተው ነው፣ እንዲረሳው ማድረግ ነው። ስለ ነገው ደግሞ ስላለፈው ያንን ታረኩኝ ደግሞ ስለ ነገው ደግሞ አለማሰብ፣ ነገ ጧት እንደዚህ ይሆን ይሆን፣ የሆነ ነገር አስቤ የሆነ ይሳካልኝ ይሆን፣ እንደዚህ ይሆን ይሆን እያልኩኝ ራሴን አለማጨናነቅ ዛሬ መኖር ያስብላል። ያኔ ዛሬ መኖር ማለት ያ ማለት ነው። ለምን እሱ አላህን የፈቀደው ሊሆን እኛ እንጨናነቃለን። ስለዚህ ዛሬን ብቻ መኖር ለእኛ ትልቅ ነገር ነው ማለት ነው። የወደፊትን ነገር በሀሳብ አለመሞት፣ በቃ አለማሰብ፣ ራሳችንን መርዳት አለብን ማለት ነው። እና ደግሞ ሰዓታችንን ስልክ ላይ አለማቆየት፣ ሰዓታችንን ስልክ ላይ በጣም ስልክ መጥፎ ነው። አሁን ላይ በተለይ ታውቃላችሁ ሁሉም ሰው ስልክ ነው የያዘው፣ ማንኛውም ሰው ስልክ ይጠቀማል። ስለዚህ ስልካችንን በአግባቡ ውስጥ መጠቀም አለብን። ብዙ ጊዜ ስልካችን ላይ አለማተኮር አለብን። ያጨናንቀናል፣ ሀሳባችን ያምታታብናል። ሂደን ተጨናንቀን ምናምን ስንመጣ ዞር ዞር ስለን ኩሽና ራሱ የማነሳው ስልኬን ነው ማለት ነው። ስለዚህ እሱ ጥሩ አይደለም። ማውራት ባለብኝ ሰዓት ማውራት አለብኝ እንጂ ማየት ባለብኝ ስልኬን ማየት አለብኝ እንጂ በየሰዓቱ ስልክ የማይ ከሆነ በጣም የአእምሮ ጭንቀት ያመጣል ማለት ነው። حبايب እና ደግሞ እሱን አለመጠቀም፣ ብዙ ጊዜ አለማጠቀም ስልክ አሪፍ ነው። ሌላው ስፖርት መስራት፣ ስፖርት በጣም አሪፍ ነው ለአእምሮ ጭንቀት። እውነቴ ነው የምላችሁ። ስፖርት ስትሰሩ ደግሞ ውሃ ትጠጣላችሁ። ውሃ ስትጠጡ የሆነ እርካታ ይመጣል። በቃ ያኔ ውሃ መጠጣት ትልቅ ነገር ነው ለጭንቀት ማለት ነው። ያስተነፍሳል፣ የሆነ እርካታ ያደርጋል። እና ውሃ መጠጣት፣ ስፖርት መስራት እሱ በጣም ትልቅና አሪፍ ነው ማለት ነው። እና ደግሞ ሌላው እንቅልፍ መተኛት። በእርግጥ መዳም ቤት ሆኖ እንቅልፍ እንዴት ትይናለሽ ልትሉኝ ትችላላችሁ። እንቅልፍ መተኛት በጣም አሪፍና ቆንጆ ነው። በቂ እንቅልፍ ትንተኛ ቀኑን ሁሉ ሰላም እንውላለን። እንቅልፌን ደግሞ በጅምር ተተውኩት እንዲሁ ደብሮኝ ነው የምውለው፣ ተጨናንቄ ነው የምውለው ማለት ነው። ብዙ ጊዜ እንቅልፍ አለመተኛት እሱም ለጭንቀት ይዳርገናል። እንቅልፍ በአቅማችን እንደው ባለን ጊዜ መተኛቱ በጣም አሪፍ ነው ማለት ነው። ሌላኛው ጤነኛ ምግብ መመገብ። ጤነኛ ምግብ ማለት ደግሞ አትክልት ነው። ዞሮ ጤነኛ ምግብ አትክልት፣ በሀገራችን ደግሞ ሽሮ፣ ምስር፣ ዞሮ ስጋ ያልሆነ ነገር ማለት ነው። ያልሞተ ነገር፣ ስጋ የሞተ ነገር ስለሆነ ጤናማ ለጤናችን ወይም ለአእምሮአችን ጥሩ ነገር እንትን አይልም ማለት ነው። ስለዚህ ጤናማ ምግብ መመገብ በመዳም ቤት አትክልት ለምሳሌ መዳም ብዙ ጊዜ ባይቆዩም በሳምንት በ2 ሳምንት አንዴ አትክልት ያመጣሉ። በዛን ሰዓት አይነብ አለ፣ ጥፋህ አለ፣ ሙዝ አለ፣ ምን አለ፣ ኩክ አለ። ከዛ ሁሉ አንዳንድ ነገሮችን አድርጋችሁ በሳህን ወደደችም ጠላችም መብላት አለባችሁ። ደግሞ እነሱ ታውቃላችሁ ብሉ አይሉም፣ ከስንት አንዶቹ ናቸው ብሉ የሚሉት እና በእነሱ ቤት ስትኖሩ አትክልት ብሉ፣ የመጣውን ነገር ብሉ፣ አትፍሩ፣ ሀባይብ አትፍሩ። አትክልት መመገብ አለባችሁ ማለት ነው። እና ደግሞ ሌላኛው ደግሞ የሆነ ነገር የሚያጨናንቃችሁ ታለ ያኔ ለምታምኑት ሰው ደውላችሁ መናገር፣ ይሄን ነገር እንደዚህ እያጨናነቀኝ ነው፣ እንዴት ባረገው ይሻለኛል፣ ማማከር፣ ያኔ ምክር ተጓደኛ ማቀበል በቃ እንዴት በቃ የሆነ ትንፍስ ነገር ያመጣል ማለት ነው። ያንን ነገር ስናወራው ግን በውስጣችን ይዘን የምናብሰለስል ከሆነ በቃ ራሳችንን እየጎዳን እየተጨናነቅን ምናምን ነው የሚመጣው ማለት ነው። ስለዚህ ለጓደኛ፣ ለምታምኑት ጓደኛ መወያየት፣ ማወያየት፣ ያንን ነገር ማካፈል በጣም አሪፍ ነው እላለሁኝ። እና ደግሞ ራስን መውደድ ነው። ራስን መውደድ ማለት ለራሳችን ማለት ለምሳሌ አሁን እኛ የመዳም ቅመሞች ራሳችን አንወድም። እንዴት ደሞዛችን ሲደርስ ጥቅልል አድርገን ለቤተሰብ እንልካለን። ራሳችን ብንወድ ምንድን ነው የምናደርገው? 50 ብር 100 ብር አንስተን የምንፈልገውን ምግብ እንገዛለን። የምንፈልገውን ልብስ፣ ጫማ ምናምን ብንገዛ ራሳችንን ወደድን ማለት ነው። እኛ ግን ራሳችንን አንወድም። ያለንን ነገር ወደ ኢትዮጵያ ስንልክ በቃ ራሳችን በዛን ሰዓት እርካታ አግኝተን ቁጭ ነው። አይምሮ ጭንቀት ከሳምንት ከ15 ቀን በኋላ አይምሮአችን እንትን ስላለ በቃ እንጨናነቃለን መልሰን ማለት ነው። ወይ ብር ራሱ በኪሳችን ታለን የሆነ እርካታ ይኖረናል። እና ብዙ ጊዜ የሰራናትን ብር አለመላክ ወደ ኢትዮጵያ እሱም ራሱ አሪፍ ነው ብዬ አስባለሁ፣ በራሴ በራሴ ማለት ነው። እና ደግሞ ያው መረጃ አንዳንድ ነገር እንዳየሁት ዜና ማዳመጥ፣ አንዳንድ ነገሮችን በቃ ሚዲያ ላይ ስታዩ ዜና ማዳመጥ፣ ቁርአን፣ ሙስሊም የሆናችሁ ቁርአን መስማት በጣም አሪፍና ከዛ ጭንቀት እንድንወጣ ያደርገናል ማለት ነው። በመጀመሪያ ቁርአን በጣም አሪፍ ነው እላለሁኝ ሀባይብ። እና ሰላማችሁ ብዝት ይበልልኝ። ወደ ቻናሌ ስለመጣችሁ ይሄን ነገር ለእናንተ ይጠቅማችኋል፣ ለእኔ ጠቅሞኛል ብዬ ስላካፈልኳችሁም ደስተኛ ነኝ። ሳካፈላችሁ ራሱ በጣም በደስታ ነው። እናንተም በደስታ ተቀብላችሁ ተግብሩልኝ። ስፖርት ስሩ፣ ውሃ ጠጡ፣ ብራችሁን ያዙ። ብዙ ጊዜ የምንጨናነቀው ብር ታንስ ሲቀር ነው እና ገንዘባችሁን ያላችሁን ገንዘብ ወደ ኢትዮጵያ ጥቅልል አድርጋችሁ እንደኔ አትላኩ፣ እንደኔ አትላኩ። ለነገሩ ስንልክ ነው መሰለኝ እኛ የምንደሰተው ማለት ነው። ስለዚህ ወዲያው እንደሰትና ግን ከሰዓት በኋላ እኔ ይሄ በዚህ ነገር እኮ ገንዘቡ ጠፋ፣ ገንዘቡን እንደዚህ አረኩት፣ እንደዚህ ዋለ፣ እንደዚህ ዋለ ሲሉን የሆነ እኔ እኮ ባስቀምጠው አይጠፋም ነበር ምናምን እላለሁ እኔ ለራሱ ማለት ነው። ገንዘቡን እኮ ባስቀምጠው አይጠፋም ነበር ምናምን እዛ ሄዶ ጠፋ ምናምን ብዬ የሆነ ቅንጭላቴን እንትን ይለኛል ማለት ነው፣ አስባለሁ። ስለዚህ ብዙ ጊዜ ያለንን ገንዘብ ተኪሳችን ገንዘብ አለማባከን ማስቀመጥ በኪሳችን፣ እሱም የሆነ እርካታ እናገኛለን ማለት ነው። አለኝ ማለት ትልቅ ነገር ስለሆነ ማለት ነው። ሀባይብ እና ሌላው ደግሞ ጭንቀት አንዳንዴ በጣም ጭንቀት ትልቅ ነገር ከሆነ ወደ መጥፎ ነገር የሚልከን ከሆነ አንዳንዴ ዶክተሮችን ማማከር፣ ዶክተሮችን እዛ ሂደንም ሳይሆን በስልክም ይሁን በምንም ይሁን ዶክተሮችን ስልካቸውን ዛሬ ላይ ቴክኖሎጂ ማሻአላ ነው፣ የትም ይሁን ስልክ ቁጥራቸውን ይሰጣሉ በቴሌግራም በምን በምን ማለት ነው። ስለዚህ እነሱን እንደዚህ እየተጨናነቅኩ ነው ምናምን ብሎ ዶክተሮችን ራሱ ማማከሩ በጣም አሪፍ ነው እላለሁ። ሀባይብ ሰላማችሁ ብዝት ይበልልኝ። ይህንን ነገር ስትተገብሩት ደስ ይለኛል። እስኪ እንዴ ነው የሚያስጨንቃችሁና ያለምንም ነገር ይሄ ነገር ያስጨንቀኛል፣ ይሄ ነገር ያሳስበኛል ብዬ ያላሰብኩት ነገር ዝም ብሎ ብቻ ተሜዲያ ተነስቶ የሚያስጨንቀኝ ነገር በጣም ይገርመኛል። የጎደለኝ ነገር የለም ግን እጨናነቃለሁኝ። ዝም ብዬ ወደፊትም ላለው ነገር እጨናነቃለሁኝ። ያሳለፍኩትም ነገር ያጨናንቀኛል፣ መሆን የለበትም ማለት ነው። ሀባይብ እና ሰላማችሁ ብዝት ይበልልኝ፣ ሰላማችሁ ብዝት ይበልልኝ እያልኩኝ በጣም ብዙ አወራኋችሁ። እወዳችኋለሁ፣ አከብራችኋለሁኝ። ከኔ ጋር ስለቆያችሁ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።